እንደምን ከርማችኋል ወይም ሰንብታችኋል? ውድ ኢትዮጵያውያን በሙሉ ሰላም ናችሁ ወይ? ሰላማችሁ ይብዛ እያልኩኝ ያው የዛሬው ፕሮግራሙ በርዕሱ ላይ እንደተመለከተው ኢየሱስ ክርስቶስ የት ነበር የሚያስተምረው የሚለውን ነገር ያገኘሁትን ነገር ላካፍል ወድጃለሁ። በነገራችን ላይ ይሄንን መረጃ ማንኛውም ክርስቲያኑም ሙስሊሙም ሊያየውና የራሱን የሆነ እንድምታ ወይንም ግንዛቤ ሊወስድበት ይችላል እላለሁኝ። ብዙ ነገር ስለ ጉዳዩ ከመናገር ይልቅ ራሱ ጉዳዩ እንዲናገር እድሉን ሰጥቼ ወደ ጉዳዩ ላምራ። ያው እንደምታዩት የመጽሐፍ ቅዱስ ልባዱም ከቆዳ የተሰራ ነው። የድሮ መጽሐፍ ቅዱስ ነው። እዚህ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የት ያስተምር እንደነበረ እስኪ አብረን ለመመልከት እንሞክራለን። በፈጣሪ ትእዛዝ ይኸው እንደምታዩት ይህ መጽሐፍ ቅዱስ የታተመው በ1949 ነው። በዚህ መጽሐፍ ቅዱስ ላይ ነው እንግዲህ ኢየሱስ ክርስቶስ ወደ መስጊድ ገብቶ አስተማረ የሚለውን የምናገኘው። ያው እንግዲህ የብሉይ ኪዳን መጽሐፍ ነው። ዓመተ ምሕረቱንም አብረን አይተናል። እስኪ እዚህ መጽሐፍ ቅዱስ ላይ ደግሞ ምን እንደሚል አብረን እንመልከት። ያው ማርቆስ ወንጌል የማቴዎስ ወንጌል ምዕራፍ 4፣ ያው ግዕዝ ነው ቁጥሩ፣ ምዕራፍ 4 ቁጥር 23 ላይ ያው በደንብ ተመልከቱት። ምዕራፍ 4 ቁጥር 23 ላይ ኢየሱስም ገሊላን ሁሉ ይዞር ነበር፣ በመስጊዳቸውም ያስተምር ነበር፣ የመንግስትንም ወንጌል ይሰብክ ነበር፣ ደዌንም ሁሉ ደካማንም ሁሉ ለሕዝቡ ያለውን ይፈውስ ነበር ይላል። እንግዲህ በዚህ የቁም ጽሑፍ ይሉታል። ይሄ እንዳያችሁት በደንብ የማይነበብም። በዚህ መጽሐፍ ቅዱስ ላይ በ1949 እትሙ ላይ ኢየሱስ ክርስቶስ ወደ መስጊድ ገብቶ እንዳስተማረ ይገልጻል። እስኪ አሁን ደግሞ ከዚህ መጽሐፍ ቅዱስ ትንሽ አንድ 10 ዓመት አለፍ ብሎ እንደ አዲስ የታተመውን የተዘጋጀውን እነሱ ቀላል ትርጉም ይሉታል። እስኪ አብረን እንመልከት። ያው እንግዲህ ቅድም በ1949 እትሙ ላይ ኢየሱስ ክርስቶስ ወደ መስጊድ ገብቶ እንዳስተማረ እንደሚገልጽ አብረን አይተናል። እስኪ ደግሞ ከጥቂት ዓመታት በኋላ ወይንም ከ10 ዓመታት በኋላ ተሻሽሎ ታተመ በተባለው መጽሐፍ ቅዱስ በዚህኛው ዓመተ ምህረት ላይ ያው ዓመተ ምህረቱንም አብረን እንመልከተው። 1962 ዓመተ ምህረት የታተመው መጽሐፍ ቅዱስ ደግሞ ምን እንደሚል እዛው ቦታ ላይ እስኪ አብረን እንመልከት። ያው ምዕራፍ 4 ማቴዎስ ወንጌል ምዕራፍ 4 ቁጥር 23 ነው። ያው ግዕዝ ነው ቁጥሩ እዚህ ላይ እንዲህም ይነበባል። ያው እንደምታዩት የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ነው። የግዕዝ ቁጥር ነው። እቺ መስመር ያሰመርኩባትን ተመልከቷት። ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር ይላል። እንግዲህ ልብ አድርጉ። በዛኛው ከዚህ መጽሐፍ ቅዱስ ቀደም ብሎ በታተመው የቁም ጽሑፍ ይሉታል። ያኛውን ያው እንዳያችሁት በደንብ ለማንበብ ራሱ ተራርጎ ለማንበብ የማይመችም። በዛኛው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ወደ መስጊድ ገብቶ እንዳስተማረ ነው የሚገልጸው። በዚህኛው ላይ ደግሞ ወደ ምኩራብ ገብቶ እንዳስተማረ ተቀይሮ እናገኘዋለን ማለት ነው። በነገራችን ላይ ከዚህ ከ1949 ዓመተ ምህረት በፊት የነበሩት መጽሐፍ ቅዱሶች በአጠቃላይ የቁም ጽሑፍ ይሏቸዋል። ሁሉም መጽሐፍ ቅዱሶች ላይ ከዛ በፊት የታተሙት ላይ ኢየሱስ ክርስቶስ ወደ መስጊድ ገብቶ አስተማረ ነው የሚለው። ከዚህኛው ደግሞ ከ1962ቱ በኋላ የታተሙት መጽሐፍ ቅዱሶች በአጠቃላይ ደግሞ ኢየሱስ ክርስቶስ ወደ ምኩራብ ገብቶ እንዳስተማረ ተቀይሮ እናገኛቸዋለን። ያው መስጊድ ማን ይጠቀምበታል፣ ምኩራብ ማን ይጠቀምበታል የሚለው ግልጽ ነው።
ከየት ወዴት ለመሸሽ እንደሆነም ደግሞ ምን አይነት ሚስጥር ለመደበቅ ወይንም ለመሸፈን እንደታሰበም ግልጽ ይመስለኛል። እንግዲህ ያለው ነገር ይህንን ይመስላል። ይህንንና መሰል ፕሮግራሞች እንደወረዱ እንዲደርሳችሁ subscribe፣ ከዚህ በፊት ተለቀው ያላያችኋቸውን ደግሞ subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን እና ከላይ ከፍ ብሎ ያለችውን ቪዲዮ የምትለውን በመጫን ሙሉን ማግኘት ትችላላችሁ እላለሁ። በሚቀጥለው ፕሮግራም እስከምንገናኝ በዱዓ ወይንም በጸሎት አንረሳሳ ይላል ወንድማችሁ።